አሰላሙ አለይኩም ወረህመቱላሂ ወበረካቱህ። ውድ ቤተሰብ እንዴት ናቸው? የአህላም YouTube channel ቤተሰቦች እንዴት ናቸው? ቤተሰቦች ለቤት አዲስ የሆናችሁ subscribe ያደረጋችሁ like እያደረጋችሁ ጀምሩ ቪዲዮ እላችኋለሁ። እና ውድ ቤተሰቦች ዛሬ ያላችሁ ዛሬ አይደለም ግን ከነገራችን ላይ ብቻ ሰርግ እየሄድኩ ነበር እና አጋጣሚ ከስራ ወጥቼ ቤት እንደሄድኩት ሰርግ አገኘሁ ማለት ነው። ልጅና ባሌን ሄዱ ነበር አገኘኋቸው እና አብሬ ሄድኩኝ። ደስ የሚል ቀን ነበረ። ደስ ይላል። ያው ስሄድ እስኪ ቪዲዮ ልቀርጽላችሁ ብዬ እና መዲና ሙነወራ ይሄን ይመስላል። ያው በነገራችን ላይ የኛ የምንሄድበት ታሪክ ብዙም አይደለም ግን ይሄን ይመስል ነበረ። ደስ ይላል። ውድ ቤተሰቦቼ አበረታቱኝ እላችኋለሁ። አበረታቱኝ፣ እንበረታታ፣ እንጠነካከር ራስ በራሳችን። እና ባለፈው በሰራሁት ቪዲዮ ስለ ስደት ስለ ሰው ቤት ሁላችሁም እንደመረራችሁ comment ጽፋችሁልኛል። እና ውዶች ከመረረን የሰው ቤት ማለት ነው ያኔ ዱንያ ላይ ራሳችንን ህይወት ለመኖር እና በቃ አለ አይደለም እንጠነካከር እያየን ማለት subscribe በጣም እየቀነሰ ነው። ሰዓት በጣም እየቀነሰ ነው። ለምን እንደሆነ እና እኔ ከልብ ራሳችን ያኔ ከልብ ቪዲዮ ብንሰራ ብናይ ቪዲዮውን አይተን subscribe ብናደርግ ለሁላችንም የሚጠቅመን እኔ በሀቅ ማለት ነው። እኔ ከነገራችን ላይ በራሴ ስለማውቀው ሰው ቪዲዮ subscribe አድርጉ ሲሉ በደንብ subscribe ቪዲዮ አይቼ ብዙ ሰዓት ብዙ ደቂቃ subscribe የማደርገው አይነት ዝም ብዬ አላሳልፍም። ወይም እንደዛ ነገር ይገባችኋል ብቻ የምታውቁና በቃ አንዳንድ ለራሳችን የወደድነውን ነገር ለሌሎቻችን መውደድ ነው ማለት ነው። እና ውድ ቤተሰብ እየተበረታተን አብረን እንደግ፣ ዩቱባችንን እናሳድግ። ሰርጉ ደስ የሚል ሰርግ ነበረ። ቆንጆ ነበር፣ እስቲራሃ ነበር ማለት ነው። አልሐምዱሊላህ ማሻአላህ ደስ የሚል ቀን ነበር። ሰራህተን ያው ልጄንም በስንት ጊዜ ነበር ያገኘሁት። የሰው ደስታ የሚያስደስታችሁ ሁሉ ይህን ቪዲዮ የምታዩት ሁሉ subscribe፣ share፣ like አድርጉ። ቪዲዮንም እያያችሁ ሰዓት እየቀነሰብኝ ነው በጣም በጣም ለምን እንደሆነ ችግሩን አላወቅኩም። Subscribe ም ጨምራን ይቀንሳል ማለት ነው። ጨምራን ይቀንሳል፣ ይጨምራል፣ በቃ ጨመረ ይቀንሳል፣ እዛው ደርሳል እና እየተንቀሳቀሰልኝ ስላላይደለ ለእናንተ እያንዳንዳችሁ ምንም አይጎዳችሁም። ለእኔ ስለሚጠቅመኝ ነው። ቤተሰብ እንበረታታ፣ እንጠንክር፣ እንስራ። በተለይ ልጅ ይዘን አረብ ሀገር ያለን ታውቃላችኋል። እና ራስ በራሳችን እንበረታታ ማለት ነው። ዩቱበሮች ያው በቅርቡ ጊዜ ያው ተቀላቅለናል ማለት ነው። ታውቁታላችሁ ይሄን ቪዲዮ ስታዩ ከልባችሁ ነው subscribe እና ቪዲዮ ስታዩ ማለት ነው። እና ለምን ሰዓት ያኔ ሞኔ የሆናችሁ ንገሩኝ፣ ለምን ሰዓት እንደሚቀንስ እና ለምን ብጠይቅ የሚመለስልኝ የለም። ለምን subscribe እንደሚቀንስ እኔ የሰው ቪዲዮ subscribe ሳደርግ ሰዓት አይቼ ማለት ትንሽ ሰዓት አይቼ ነው subscribe የማደርገው። ዝም ብዬ subscribe አድርጌ አልወጣም። እንደዛ ማድረግ ከሆነ ይቀንስብሻል የሰው ቪዲዮ ስታይ እንደዛ ይሉኛል። እኔ ግን እንደዛ አላደረኩም። በዚህ ቀንሰው እና በዚያው መዲና እያሳየኋችሁ ላወራ ብዬ ነው። እና ከልባችሁ ነው ሁሉም ማለት ቪዲዮ ስታዩ ከልባችሁ ዝም ብላችኋል። የውስጡን የሚያውቀው አላህ ነው። እና የራሳችን መወደድ ነው፣ ለሌሎቻችንም መውደድ ግድ ነው፣ ማድረግ ግድ ነው ማለት ነው። የሚገባችሁ ይገባችኋል። ሌላው ደግሞ የምጠይቃችሁ ነገር ስለ ፖፖ የሚባለው application የምታውቁ ካላችሁ፣ እኔ እዚህ application ግራ ገብቶኛል። ያ ጀማ ይልኩልኛል። በቃ ኢትዮጵያ 5 አመት ሰራን፣ 10 አመት ሰራን፣ ምንም ለውጥ የለም፣ እይታ የለም፣ subscribe የለም እና ያለምንም ድካም በፖፖ application ህይወታችን ለወጥን እያሉ ሙስሊም እህቶቻችን የሰሩበት ገንዘብ እያገኘን ነው ይላሉ። ጠለቅ ብላችሁ የምታውቁ ካላችሁ ስለዚህ application እስኪ ንገሩኝ። እውነት ሀላል ነው? ምንድን ነው ስራው? live ላይ መቀመጥ ነው ተብሏል። ማውጣት ግድ አይደለም። ዝም ብሎ በውስጥ ተቀምጦ ሁለት ሶስት ሴቶች ጋር የሆኑ የሆኑ ብቻ ወንበር ይዞ ተቀምጦ እዛ gift ማጠራቀም እና በዛ ነው መለወጡ። በቀን $100 ይሰራል፣ በወር በጣም ብዙ ገቢ አለው ይላሉ። እና ይሄ ነገር እንዴት ነው? ግራ ገባኝ። እንዳልገባበት ፈራ በጣም ነው የሚሉኝ። Group ላይ ምናምን በግል እየመጡ በቴሌግራም ይጠይቁኛል። በዚህ ግብና ስሪ subscribe አድርጉ ምናምን ስላቸው በዚህ subscribe ከምትለምኒ ይሄ መቼም ለውጥ የለውም እና እንደዚህ አድርጊ ይሉኛል። በዚህ ግቢና ወርደሽ ይህን በቃ በጣም በትንሽ ቀን ለውጥ በቃ ብዙ ገንዘብ ታገኛለሽ፣ ልፋት የለው ምን የለው ምን እንደ ዩቱብ እንደ ቲክቶክ አይደለም ይሉኛል። ይህ ነገር ምንድን ነው ስራው? የሰማችሁ ካላችሁ ስራውን የገብታችሁበት የሰራችሁ ካላችሁ አሳውቁኝ እላችኋለሁ። ሌላ ምለው ነገር ይኸው ነው። ሌላ ምላችሁ ነገር የለኝም ውዶች። ብቻ ይሆናል አላህን ማስቆጣ ስራ ይሁን እንጂ እንስራ እንለወጥ ማለት ነው። ምንም ይሁን ምንም የልፋታችንን አላህ ይስጠና፣ ክፉ ነገር አላህ ይጠብቀን እላችኋለሁኝ። ከስደትም አላህ በቤታችን አድርጎ ይወፍቀን ማለት ነው እንጂ የሰው ቤት ይከብዳል። ብቻ በዛ ላይ ልጆች ይዘን ወይም ልጆቻችንን ትተን ብንሄድ ብቻ ሁለቱም ይከብዳል እና ኢትዮጵያን በሄዱ ከባድ ነው። ብቻ የራሳችንን የሆነ ስራ መስራት ስላለብን እንጠነካከር በሁሉም ነገር እላችኋለሁ። ቤተሰብ እንጠነካከር፣ መስራት ሀላል የሆነ ስራ ይሁን እንጂ መስራት ግድ ነው ማለት ነው። እና ስለዚህ application የምታውቁ ሰዎች አይታችሁ ዝም እንዳትሉኝ comment ላይ ጻፉልኝ። ትክክለኛውን ማወቅ ስለፈለግኩ ነው እላችኋለሁ። እና ቤተሰቦች ምንድን ነው ያ ነው ደስ ይላል። አንዳንድ ጊዜ ነገራችን ላይ ሁልጊዜ ከመዳም ቤት እሷ ጋር ጭቅጭቅ፣ አንዳንድ ጊዜ ወጣ እያልን ራሳችንን እናዝናና ባካችሁ። ዱንያ ነው መቼም ተሰርቶም አላለፈም። ራሳችንን በሰው ቤት ማጨናነቅ በተለይ አሁኖች አረቦ መድረሽ በተለይ ብዙ ጊዜ ከአንድ ስራ ቆይታችሁ ወደ ሌላ ስራ በጣም ይከብዳል። እኔ ትንሽ ከበድበድ ብሎኝ ነበረ ሰዎችን ጸባይ መልመድ።
አላህ ይስጥር ብቻ። እና አንዳንድ ቀን ዘና እያላችሁ በሰው ቤት እውነታውን ያኔ ብንለው ብንለው በቃ እንደ ራሳችንን ካልሆነ ማንም እኛን እንትን የሚለን የለም። ካላህ በታይ ራሳችንን መጠበቅ ራሳችንን መሆን አለብን። እውነት እንደ በአረብ ቤት ለብዙ አመታት ያለ ኢጃዛ ያለ መዝናኛ ጭንቀት ስንት ሰው በሽተኛ ሆኗ መሰላችሁ። በዛ ላይ አረቦቹ እዝነትም ረህመትም የሌላቸው አሉና አንዳንድ ቀን ወጣ እያልን ከሰው ስንደባለቅ እንጃ ብቻ በጣም ደስ ይላል ነው የምላችሁ። አንዳንድ ቀን እንደዚህ ዘና ስራ ጥሩ ነው መስራት፣ ግን እውነት ነው የምላችሁ የአረብ ቤት ስራ እኔን ምርጫ ብዬ አልወስደውም። ማለት ብዙ ጊዜ በአረብ ቤት ያሉ ሰው በሽተኛ ስንት አንድ እንጂ በሽተኛ እየሆኑ ነው በጣም። እንደምናየው እንደምንሰማው ከሆነ አረብ ቤት ለብዙ አመታት የሰሩ ሰዎች መጨረሻ ላይ በሽታ ቤት ሰርተው አንሳ ብዙ ገንዘብ ይዘዋል፣ ግን በሽተኛ በእርግጥ ሰርተው ያልተለወጣለን። አሁን ደረስን ማለት ነው። ከስቲራሃው ገብተናል። ያምር ነበር በጣም። ከነገራችን ላይ ሙሽሮች አልመጡም። ሲመጡ አልቀረጽኩም ማለት ነው። እኔ ብዙም እንትን ጭፈራ ምናምን አይመቸኝም። ነገራችን ላይ ጭፈራ ምናምን እዚህ ድምጽ ነበረ አጥፍቼው ነው። ይህን ይመስል ነበር እስቲራው በጣም ያምራል። ዙሪያውን ሰዎች አሉ። ሰዎችንም እንዳላስገባ ብዬ ዝም ብዬ ለላላውን ቀርጬ ያን ይመስል ነበረ። ብዙ ቪዲዮ ነበረ ነገራችን ላይ በሰው ሰው ያለበትን ሰው አልቀረጽኩም። ሲጀመር ጭፈራ ካሁን በኋላ አለው ይመጡ ነበረ፣ ይጨፍራሉ ይጨፍራሉ አድረው ውለው ሁሉ ነው የሄዱት። እና ይሄ ልብስ ነው የምላችሁ። ልብስ እየሸጥኩ ነው። መዲና ምነወራ ያላችሁ የሀያ ብር ነው። ሁሉም ነገር አለ። የልብስ አይነት የተባለ ነገር አለ። ውዶቼ ገዙ፣ ደውሉ በ0567704991 ብላችሁ በዋትሳፕ ደውሉልኝ፣ አውሩኝ በዋትሳፕ ማለት ነው። ከፈለጋችሁት ቦታ ድረስ በ20 ብር መሸዋረድ።